ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም የሣድስ ቤተሰቦቼ፣ እንደምን አላችሁልኝ? ዛሬ በጣም መሰረታዊ ጉዳዮችን ይዤላችኋለሁ። ርዕሰ ጉዳዮችን አጠር አጠር አድርጌ በዚህ ፕሮግራሜ ላይ ላሰማችሁ። የመጀመሪያው እንግዲህ የግብፁ ፕሬዚደንት የሆኑት አልሲሲ የአፍሪካን 2063 የሚል አጀንዳ ግልጽ ይዘው መጥተዋል እና ይሄ አጀንዳ ከኢትዮጵያ ጥቅም ጋር ምን ያገናኘዋል ወይ ደግሞ ኢትዮጵያን መሰረት አድርገው ማሰባቸው አይቀርምና ይሄ ጉዳይ ከዛ ጋር የተያያዘው ሀሳቡ ምንድን ነው የሚለውን በዚህ ፕሮግራሜ ላይ በደንብ አሳያችኋለሁ። በሁለተኛ ደረጃ ደግሞ የኢራኑ ፕሬዚደንት አሊ ኾመኒ ወይም ደግሞ አያቶላ አሊ ኾመኒ ምን ገጥሟቸዋል የሚለውንም እናያለን። ምክንያቱም እየተወራ ያለ ነገር አለ፣ ከጀርባ እየተነገረ ያለ ጉዳይ አለ። ልክ ነው ወይ እየተወራ እየተሰማ ያለው ነገር የሚለውን በዚህ ፕሮግራሜ ላይ እዳስስላችኋለሁ። በእነዚህ ጉዳዮች ላይ መሰረታዊ ቆይታ እናድርግ። አብራችሁን ቆዩ። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ፣ አልሲሲ እንግዲህ አዲሱ አጀንዳ ነው almost እያራገቡ ያሉት፣ አጀንዳ 2063 የሚል ጉዳይ ይዘው መጥተዋል። እንደሚታወቀው ፕሬዚዳንት አብዱልፈታህ አልሲሲ በብዙ መልኩ የሚታወቁ ስራዎችን ለመስራት የሚያስችል አንድ በተለይ የአፍሪካ ህብረትን ተመልክቶ An African Union Champion for Post Conflict Reconstruction and Development የሚል PCRD የተባለ አንድ እሳቸው የሚመሩትና አፍሪካ ላይ lead የሚያደርጉት ተቋም አለ እና በዚህ ላይ መሰረት ተደርጎ ሲነገር አሁን ያለው የዚህ ተቋም አራተኛው edition of African Union Post Conflict Reconstruction and Development Awareness Week በሚል በትክክል በተለይ ግብፅ ሚናዋን ልትጫወት በምትችልበት ደረጃ ላይ ይህን ጉዳይ ወደፊት ለፊት አስቀድመው ይዘው መጥተዋል። ይሄ እንግዲህ ምንድነው አጀንዳ 2063 የሚለው ይሄ አፍሪካዊ አጀንዳ ነው። ግን አልሲሲ በራሳቸውና በግብፅ መንገድ ጥቅም ላይ እያዋሉት ነው ተብሎ የሚነገርበት አይነት አካሄድ ያቀፈ ሆኗል። እንደ አውሮፓውያን ዘመን አቆጣጠር ከህዳር 18 እስከ 24 ቀን 2024 ዓ.ም የሚካሄድ ዝግጅት ነው። ይሄ ዝግጅት የአፍሪካ ህብረት ከግጭት በኋላ መልሶ ግንባታና ልማትን ፖሊሲን ውጤታማ ለማድረግ የሚረዱ ስልቶችና መንገዶች በሚል መሪ ቃል ነው ይዘውት የሚመጡት ማለት ነው። Strategies and Pathway for Effective Implementation of the AU Policy on Post Conflict Reconstruction and Development ብለው ነው ይዘው የመጡት። ይሄ እንግዲህ ምንድን ነው የሚለውን ነገር ማየት ያስፈልጋል። ፕሬዚዳንት አልሲሲ አፍሪካ የተጠላለፉ የጸጥታና የእድገት ችግሮች እንዳሉባት አተኩረው በዚህ ዙሪያ ላይ እየተናገሩ ነው ያሉት። ይሄም የግጭቶችን መንስኤዎችን ለመፍታት ትኩረት መስጠት እንደሚገባን ብለው ነው የሚናገሩት። ይሄም ውስብስብ የውስጥና የውጭ ስጋቶችን ለመቋቋም የብሔራዊ፣ ክልላዊና አህጉራዊ የሆኑ ተቋማትን አቅም ማሳደግን ይጨምራል በሚል ነው provoke የሚያደርጉት። እንግዲህ አፍሪካ ውስጥ የሚከሰቱ ቀውሶች ሰላምን ለማስፈን፣ ማህበረሰቦችን ወደ ሁከት አዙሪት እንዳይገቡ በዘላቂነት የመፍትሄ ሀሳቦች አስፈላጊነት ነው የሚለውን እየተናገሩ ይገኛሉ አብዱልፈታህ አልሲሲ። በ July 2024 በካይሮ የተካሄደ አራተኛ የአስዋን ዘላቂ ሰላም እንደገና ደግሞ ልማትና ፎረም፣ የዘላቂ ሰላምና ልማት ፎረም የተባለ አንድ ፎረም አዘጋጅተው እንደነበረ ይታወቃል። ይህንን እዚህ ላይ ያለውን አቋማቸውን ወደዚህም ጭምር ይዘውት ገፍተው ይዞ እየመጡ ያሉት አልሲሲ እንግዲህ የአፍሪቃ የሰላም፣ የጸጥታና የልማት ጥረቶች ባለቤትን ለማሳደግ ያተኮሩ ዋና ዋና ተግባራትን በሚል ይዘረዝሩታል በሚያስቀምጡት ማለት ነው። ይሄ አስዋን፣ the fourth Aswan Forum የሚባለው Sustainable Peace and Development held በካይሮ ላይ ማለት ነው July 2024 የተከናወነ ነው በባለፈው ላይ። ያንን መሰረት ያደረጉና ወደዚህኛው ጉዳይ ደግሞ ይገባሉ እና ወደ ሽብር የሚመራው አክራሪነትን ለመከላከል አፍሪካ ኔትወርክ መክፈት ይኖርብናል ብለው ይላሉ። African Network for Preventing Extremism Leading to Terrorism ብለው ነው የሚገልጹት። ይሄ እነዚህ አጀንዳዎች የነማን አጀንዳ ናቸው? ኢትዮጵያ ያላት አጀንዳዎች በተለይ ኢትዮጵያ የአፍሪቃ ህብረት center መሆኗ ከሚያብከነክናቸው ሀገራት መካከል አንዷ ግብጽ ናት። በቅናት ከሚቃጠሉ መካከል አንዷ ሌላኛዋ እንደ ኢሳያስ አፈወርቂ ያሉ ሰዎች ናቸው። እና በትክክል ስንመለከት እዚህ ላይ ፕሬዚዳንት አልሲሲ ይዘዋቸው እየመጡ ያሉ ነገሮችን ሁሉ ስታዩ የኢትዮጵያን የ diplomatic center መሆኗን ከሚያብከነክናቸው ጉዳዮች መካከል እንዳንዱ አድርገው የሚያሳዩቸውን ስሜቶች እዚህ ላይ በደንብ ሲያንጸባረቁ ትመለከታላችሁ። እንግዲህ ይሄንን ስንመለከት በአህጉሪቱ ስኬታማ የሰላም ግንባታ ፕሮጀክቶች እውቅና ለመስጠት በሚል የአስዋን ፎረም ለዳግም ግንባታና ልማት ሽልማት በሚል ነው ያስተዋወቁት። እንግዲህ ይሄ የአፍሪካ ፖለቲከኞችን ስቦ ጎትቶ ወደ ካይሮ የፖለቲካ center ለማድረግና ኢትዮጵያ በምስራቅ አፍሪካ ላይ ያላትን ተጽዕኖ ለመገዳደር የሚያስችል በጣም መሰረታዊ ፖሊሲዎችን ዲዛይን የሚያደርጉበት ጊዜ ላይ በመሆናቸው በዚህ አይነት ጉዳዮች ላይ በከፍተኛ ስሜት ነው እየሰሩ ያሉት። እንግዲህ ፕሬዚደንት አልሲሲ በየካቲት 2024 በተካሄደ የአፍሪካ ህብረት የመሪዎች ጉባኤ ላይ ደግሞ ይሄ የተሻሻለ የአፍሪካ ህብረት PCRD ፖሊሲ ላይ አጽንኦት ሰጥተው በጣም በጣም ተጨንቀውበት እየሰሩ ያሉት ለአፍሪካ ጥቅም እንዳልሆነ እየተነገረ ይገኛል። ይሄ ልክ ነው፣ ይጠቅማል። የአፍሪካ ግጭቶችን ለመከላከል፣ ሰላምን ለማስቀጠል የተቀናጀ የአፍሪካ ስትራቴጂ ያስፈልጋል የሚለው ማንንም ያስማማል። ግን ምንድን ነው ትኩረቱ? አሁን ወደ ፖሊሲው ለመተግበር የሚያስችል በጣም ከፍተኛ የመንገብገብ ስሜት የሚያሳዩት አልሲሲ ለምንድን ነው ብሎ ማወቅ ያስፈልጋል። በተሃድሶ ሳምንት በሚሉት በዚህ አልሲሲ ባወጡት ሳምንት ውስጥ ግንዛቤን ማሳደግ፣ ፖሊሲውን ተግባራዊ ለማድረግ ተግባራዊ መመሪያዎችን ማዘጋጀት ያስፈልጋል ብሎ ያምናሉ። እንግዲህ ዋና መስሪያ ቤቱን በካይሮ የሚገኝ ነው። ይሄ ከግጭት በኋላ የተሃድሶና የልማት ማዕከልን ከግጭት በኋላ ያሉ ሀገሮችን፣ በሽግግር ደረጃ ላይ ያሉ የአፍሪቃን የሚደግፉትን ጭምር የእነሱን ስራ የሚያግዝ ተቋም አድርገው በካይሮ ላይ ያለውን ይሄንን ተጽዕኖ ለማምጣት በከፍተኛ ደረጃ እየሰሩ ይገኛሉ። ይሄም ኢትዮጵያ የአፍሪቃ center መሆኗን ለመፎካከርና ያንን ጎትቶ ካይሮን የተቀረውን አፍሪቃ ማህበረሰብ ለመሳብ የሚደረግ ጥረት እንደሆነ በትክክል ያሳያል በሚል ተንታኞች ይናገራሉ። እንግዲህ የግብፁ መሪ አልሲሲ PCRD የተባለውን ይህንን ተቋም፣ ይህን ፕሮጀክት ተግባራዊ ለማድረግ አስፈላጊ የሆኑ ሀብቶችን ማሰባሰብ ይኖርብናል፣ ከክልላዊና ዓለም አቀፋዊ አጋሮች ጋር የቅርብ ትብብር ያስፈልገኛል የሚለው ላይ አስምረውበታል። እና የአፍሪካ ህብረት ኮሚሽን በአህጉሪቱ መልሶ ግንባታ እንደገና በሰላም ግንባታ ላይም ለመደገፍ የሚያደርገውን ጥረትንም እዚህ ላይ ድጋፍ እሰጣሉ የሚል ነገር ሀሳባቸውን ሰንዝረው እንመለከታለን። እንግዲህ አልሲሲ የአፍሪቃን ህዝቦች ፍላጎት ለማሳካት ከአፍሪቃ መሪዎች፣ ከአፍሪቃ ህብረት ኮሚሽን፣ ከክልላዊ ባለድርሻ አካላት፣ ከዓለም አቀፍ አጋሮች ጋር ለማስተባበር ያላቸውን ቁርጠኝነት ነው እዚህ ላይ የሚናገሩት። እነዚህ ጥረቶች ከአጀንዳ 2063 ሰፊ ግቦች የአፍሪቃ ህብረት የወደፊት የአህጉሪቱ የወደፊት እቅድ ጋር አብረው ለማሰናሰን እየሰሩ እንደሆነ በትክክል ይናገራሉ። ይሄን እንግዲህ ኢትዮጵያ በአፍሪቃ ላይ ያላትን ተጽዕኖ ለመገዳደር አልሲሲ ይዘውት የመጧቸው አዳዲስ አጀንዳዎች ሁሉ ስታዩ የአፍሪቃ ሀገራትን ወደ ግብጽ ተጽዕኖ ለማሰባሰብ እየሄዱ ያሉበትን ነገር ልናሰላስልበት ያስፈልጋል። ያው ኢትዮጵያን የሚመራው ማንኛውም ፖለቲካ ማንም ይምራው ማን ኢትዮጵያን፣ በቀጣይ ግን ኢትዮጵያ የ generation ናት። ቀጥላ ኢትዮጵያ ቀጥላ የምትመጣዋ የአፍሪቃዋ ግንባር ቀደም ሀገር ኢትዮጵያ ለቀጣዩ ትውልድ ብዙ የቤት ስራ ይዛ መሄድ ያለባት መሆኑን ማስታወስ ያስፈልጋል። እንደነዚህ አይነት ፕሮጀክቶች ሲዘለሉ፣ እንደዚህ አይነት ፕሮጀክቶች ሲመጡ ነቅቶ ትውልድንም ሀገርንም መታደግ የግድ የሚለን ጊዜ ላይ እንዳለን ማሳሰብ ያስፈልጋል። ወደ ሁለተኛው መረጃ ልለፍ ውድ ቤተሰቦቼ። እንግዲህ የኢራኑ ፕሬዚደንት አያቶላ አሊ ኾሜኒ ላይ ምን ተከስቷል፣ ምንድን ነው እየተሰማ ያለው የሚለውን ነገር መረጃዎቹን ማጥራት ያስፈልጋል እና በዚህ ዙሪያ ላይ መጠነኛ ቆይታ እናደርጋለን። አሁንም አብራችሁን ቆዩ። መምህርና ጋዜጠኛ አብይ ይልማ ነኝ። ክቡራትና ክቡራን የሣድስ ቤተሰቦች፣ እንግዲህ እየተነገረ ያለው አሊ ኾሜኒ ደህና አይደሉም የሚል ነው። ታመዋል። ያውም ምንድን ነው እየተነገረ ያለው ሰሞኑን በጠቅላላ ትላንትም ዛሬም ከትላንት ወዲያም እየተነገረ ያለው፣ ከእሁድ ጀምሮ ነው እየተነገረ ያለው። ኢራን እንደውም ቀጣዩን ከፍተኛ መሪዋን በድብቅ መርጣ ሊሆን ይችላል እየተባለ እየተነገረ ይገኛል። ምንድን ነው የተፈጠረው የሚለውን ነገር ተመልክቶ የኢራኑ supreme leader አሊ ኾሜኒ እንግዲህ እንደሚባለውም ቃል በቃል ሲገልጹት reported to be seriously unwell ነው የሚሉት እነሱ። Seriously unwell፣ በጣም serious በሆነ መልኩ ታመዋል በሚል ነው እየተነገረ ያለው። በጤንነታቸው ላይ ያለው ስጋት በብዙ መልኩ እየተነገረ የቆየ ነገር እንዳለ ይታወቃል።
ተከታታይ ጦርነቶች ስለኖሩ በዚህ ውስጥ ኢራን ብዙ ስለቆየች የእሳቸው ጤንነት ጉዳይ ሪፖርት ሳይደረግ ወይም ደግሞ ይፋ ሳይወጣ በመቆየቱ ነው እንጂ በጣም በብዙ መልኩ ታመዋል በሚል ተቀምጦ አሁን ባለበት ሁኔታ ደግሞ እስከ ኮማ ድረስ ኮማ ላይ ሁሉ ገብተዋል የሚሉ ዜናዎች ነው እየተነገረ ያሉት። እንደውም አንድ የዜና አውታር በዚህ ዙሪያ ላይ በግልጽ ሲያስቀምጠው ምን ይለዋል? "Iran Supreme Leader Ayatollah Ali Khamenei in coma" በሚል ይጠይቀውና "but his office shares pic meeting envoy" በማለት ያስቀምጠዋል። ከቢሮአቸው የተለቀቀን ሌላ አንድም ፎቶ መሰረት አድርጎ ከ envoy ኣቸው ጋር ሲያወሩ የሚያሳይ ስዕል ተለቋል ከቢሮአቸው በሚል ያሳያል። ይሄ ፎቶ ደግሞ ከዚህ ቀደም የተነገረ ወይም የተለቀቀ ፎቶ እንጂ አሁን አይደለም። ደግሞም አሁን ባለበት ሁኔታ ላይ አሁን የተለቀቀው ፎቶ አስፈላጊነቱ እምብዛም ነው የሚሉ ትንተናዎች እየጨመሩ እየመጡ ይገኛሉ ማለት ነው። እንግዲህ ይሄንን መሰረት ተደርጎ ደግሞ ሲነገር ለጦርነቱ በጣም ኢራን አሁን መልሳ አጸፋ ምቷን ለመምታት በሚል እያረገች ባለችበት በዚህ ዝግጅት እንደነበረ ይታወቃል። በትራምፕ ከመመረጡ አስቀድሞ ከተመረጠ በኋላ በሚሉ ድብደባ ፈጽማለሁ የሚለውን እቅዷን አቅዳ ባለበት ሰዓት ምን ተከሰተ? ለምንድነው ኢራን የዘገየችው የሚለውን ነገር ሰዎች ከውስጥ ለውስጥ ያለው መረጃ አገኘን ሲሉ ምክንያት የሚጠቅሱት የአሊ ኮሜኒ በኮማ ውስጥ እስከ መግባት ድረስ ታመዋል የሚለው ዘገባ እንደሆነ እየተነገረ ይገኛል። ለዚህም ዜናዎቹ ሲናገሩ አሁን ሁለተኛው ልጃቸው ሞጅታባ ካሜኔ የሚባለው ከእስራኤል ጋር በተፈጠረ ግጭት የሺዓ እስላማዊ ብሔርን እንዲመራ ተመርጧል የሚለው ዜናም እየተነገረ ይገኛል ማለት ነው። ያ ከሆነ በእነዚህ ቀጥታ እየተነገሩ ያሉት አንደኛ የኢራን ጠቅላይ መሪ የሆኑት አሊ ኻሜኒ በጠና ታመዋል የሚል ነው። ስለዚህም በሁለተኛ ደረጃ የካሜኒ ተተኪ ለመወሰን ምስጢራዊ ስብሰባ ተካሂደዋል የሚሉ ዜናዎች እየተነገሩ ይገኛሉ። በሶስተኛ ደረጃ ደግሞ የካሜኒ ሁለተኛ ልጅ ሞጅታባ ካሜኒ እንደ ተተኪ ሊመረጥ ይችላል እየተባለ እየተነገረ ይገኛል። ምን ያህል እውነት ነው የሚለውን ነገር ማየት ያስፈልጋል። እንግዲህ ከእስራኤል ጋር በተፋጠጠችበት ወቅት ኢራን በሀገር ውስጥ ችግር እንዳለባት መነገሩ ምናልባት በዜና አውታሮች ዓለም አቀፍ ገጽታውን እንደገና ደግሞ ምናልባት ከሀገር ውስጥ ወደ ውጭ ተለቆ የሆነ ዜና ከሆነ ደግሞ ለማዘናጋት ጥረት እየተደረገ ያለበት ሁኔታ ይሆን ወይ እየተባለ እየተነገረ ይገኛል። የኢራን ጠቅላይ መሪው አሊ ካሜኒ በጠና ታመው አይደለም እየተባለ የተነገረበት ነገር በብዙ መልኩ ከማዕከላዊ መንግስት እየወጣ ያለውን ነገር ደግሞ ጎን እኩል ለኩል ሁለተኛው ልጃቸው ሞጅታባ ካሜኒ የሺዓ ኢስላማዊ ብሔርን እንዲመራ ተመርጧል የሚለው ደግሞ በጣም ሚዛን እየደፋ እየመጣ ያለ ዜና መሆኑ ምናልባት ለመታመማቸው እንደ ትልቅ ማሳያ ሊሆን ይችላል እየተባለ እየተነገረ ይገኛል። ሞጅታባ አባቱ ያው ከመሞቱ በፊት ስልጣን ሊወስድ ይችላል። ምክንያቱም አሊ ኮሜኒ በጠና ነው የታመሙት፣ ኮማ ውስጥ ነው ያሉት የሚለው ምስሎች ይሄ እዚህ ጋር የምትመለከቱት ምስል ሁሉ እየተለቀቀ ይገኛል። ይሄ በምዕራብ እስያ ያለውን ሁኔታ ግምት ውስጥ በማስገባት ለኢራን በጣም ጥልቅ የሆነና ትልቅ ለውጥ ሊያመጣ ይችላል እየተባለ የሚነገርበትም ነገር ከዚህ ጋር ተያይዞ ይነገራል። ኢራን ኢንተርናሽናል የተባለው ሚዲያ እንደዘገበው ሞጅታባ ካሜኒ ኢራንን የበላይ መሪ አድርጎ እንዲመራ በምስጢር ተመርጠዋል በሚል የኢራን ኢንተርናሽናል የተባለው ይሄው ሚዲያ በግልጽ ወጥቶ ተናግሯል። የኢራን ኢንተርናሽናል ዘገባ ከኢራን አማጽያን ጋር ግንኙነት ያለው በፋርስ ቋንቋ የሚሰራጭ የመገናኛ ብዙሃን ዘገባ ነው። ይሄ የኔት ኒውስ እንደሆነ ማለት የኔት ኒውስ የተባለው ሚዲያ ይሄንን በዚህ መልኩ ይጠቅሰዋል። ይሄ ሚዲያ ምስጢሮችን ጎልጉዬ ይዤ መጥቼ ያለው በሚል የተናገረው ይሄን ጉዳይ ስናይ ምናልባት እውነት ሊሆን ይችላል የሚለው ሚዛን እየደፋ እየመጣ ይገኛል። የኢራን ኢንተርናሽናል ዘገባ የኒውዮርክ ታይምስ እንደገና ኒውዮርክ ታይምስ ኢራን በሚለው ሚዲያ ላይ ደግሞ አሊ ኮሚኒ የበላይ መሪ አድርጎ ለመተካት ሚስጥራዊ ጦርነት ከዘገቡት ጥቂት ሳምንታት በኋላ እንደሆነ ይታወቃል። ይሄንን መረጃ ይዞት የመጣው ምክንያቱም የኢራን ኢንተርናሽናል ዘገባ በጣም ብዙ የታመኑ መረጃዎችን ይዞ ጎልጉሎ አውጥቶ ወደ ፊት የሚያሳይ ነው በሚል እምነት እየጣለበት ያለ ስለሆነ ሊሆን ይችላል ተብሎ እየተነገረ ነው። አሊ ኮሚኒ 85 ዓመታቸው ላይ ነው ያሉት። የጤና ሁኔታቸው ለተወሰነ ጊዜ እያሽቆለቆለ እንዳለ ከባለፉት ዓመታት ጀምሮ ይታወቃል። 85 ዓመት ዕድሜ ቀላል አይደለም። ምናልባት በጦርነቱ ሰዓት አሁን ባለው በኢራን ግጭት ሰዓት ላይ stress ውስጥ ገብተው ተጨናንቀው ከሆነ ጤናቸውን በዚህ ደረጃ ላይ ሊያውክ የሚችል ነገር አይከሰትም ብሎ ማሰብ ከባድ ይሆናል ማለት ነው። ሊከሰት ይችላል። ምክንያቱም እድሜያቸው ሄደዋል። በጣም ከፍተኛ የጦርነት ጭንቀት ውስጥ፣ ፍርሃት ውስጥ፣ ይሄ ደግሞ አጠቃላይ even በዙሪያቸው ላይ ያሉ ሰዎች በሚገደሉበት ሰዓት ላይ እሳቸውም ጋር በማንኛውም ሰዓት ሞት ይመጣል የሚለው ራሱ የሞቱ ዜና በራሱ ህመም ሊሆን እንደሚችል ይታወቃል። በብዙ መልኩ አይታመሙም ብለን እንድናስብም እንደማንችል ግልጽ ነው። ምክንያቱም 86ኛ ዓመታቸው ላይ እየገቡ ያሉ ሰው ናቸው። Almost በጣም በቂ እድሜ ኖረዋል። ስለዚህ በእስራኤል ጥቃት ለተገደለው ለሄዝቦላው መሪ ለሆኑት ለሐሰን ናስራላህ ጸሎት ለመምራት ከጎናቸው ጠመንጃ ይዘው ጥቅምት 4 ላይ በአደባባይ የታዩበት ጊዜ በደንብ ይታወቃል። የዛ ሰዓት ላይ የነበራቸው የፊት ገጽታም ይታያል። ኢራን ኢንተርናሽናል ባወጣው ዘገባ በ September 26 ቀን ከ60 የኢራን ባለሙያዎች ምክር ቤት አባላት መካከል በአሊ ኮሚኒ ትዕዛዝ ያልተጠበቀ ስብሰባ ተጠርቶ እንደነበረም ያጋልጣል። የጉባኤው አባላት በአፋጣኝ ተተኪውን እንዲወስኑ እሳቸው እንደጠየቁም ተነግረዋል። ከዚህ ጋር ተያይዞ ከሚነሱ ነገሮች መካከል ሌላው የፋርስ መገናኛ ብዙሃን የሚባል ሚዲያ አለ። እሱን ጠቅሶ እንደዘገበው ደግሞ የመጀመሪያው ውሳኔም ሆነ ሂደቱን የተቃወመው ምክር ቤቱ መሪውና ተወካዮች ያቀረቡትን ጥያቄ ተከትሎ ሙጅታባን ተተኪ አድርጎ ለመሾም በሙሉ ድምፅ ስምምነት ላይ እንደደረሰ ይነገራል። እንግዲህ ሙጅታባ በጣም በብዙ መልኩ ተመሳሳይ የሃይማኖት አቋም፣ ተመሳሳይ የፖለቲካ አቋም፣ እንደገናም በአያቶላው በጣም በብዙ መልኩ ያሳደጉት ልጃቸው ነው። እንደውም ከሳቸው የተሻለ ስራ መስራት ይችላል። እሱም ብቻ አይደለም፣ ከሳቸው በበለጠ ጨካኝነትም አለው ተብሎ የሚነገር ሰው ነው። እንግዲህ ስብሰባውና ውጤቱም ለ5 ሳምንታት እንዳይታወቅ በጣም ብዙ የረዱ ማስፈራሪያዎች እንደገና ዘገባዎችም ጭምር በዚህ መልኩ እንደተነገሩ እየተነገረ ይገኛል። እነዚህ እንደውም የሚባለው "It was threats that helped keep the meeting and its outcome under wraps for 5 weeks" በሚል ነው ዘገባዎቹ የሚናገሩት። ለ5 ሳምንታት ያክል ታፍኖ የተቀመጠበት ዋነኛው ምክንያት ይሄ ነው። እሳቸው አልታዩም ለ5 ሳምንታት ያክል የሚለውን በትክክል እንመለከታለን በሚል ዘገባዎቹ ይናገራሉ። የኢራን መሪነትን ስኬት እርግጠኛ አለመሆንና ትግሎችን የሚያጋጥመው አካሄድስ ምንድን ነው ከዚህ በኋላ ያለው በሚልም ደረጃ ትንተናዎች እየተነገሩ ይገኛል። እንግዲህ ይሄ ሁሉ ባለበት ደረጃ ላይ እንደሚታወቀው በኢራን ተተኪነት ላይ በጣም ብዙ ጊዜ ውዝግቦች ያሉበት ስፍራ እንደሆነ ይታወቃል። አሁንም ባለበት ሁኔታ የ leadership የመሪነት succession uncertainty እና struggle እንዳለው በግልጽ ይነገራል። ለምሳሌ በ1989 አያቶላ ኮሜኒ ከሞቱ በኋላ የመተካካት ሂደቱ ላይ በአንጻራዊ ሁኔታ ላይ ትንሽ የመገዳደርና unresisted እንደነበረ በትክክል ይታወቃል። በተለይ የመሀል የቀኝና የግራ ክንፍ ባለስልጣናቶችን አንድ ሊያደርግ የሚችል የነበረ ሰው ነበር፣ አክባር ሐሺሚ ራፍሳንጃኒ ተብሎ የሚታወቅ ማለት ነው። የእሱ ተጽዕኖ በብዙ መልኩ ብዙ ፈተናዎችን አምጥቶ እንደነበረ ሁሉ ይታወቃል። እንግዲህ አሁን ያሉት አሊ ኮሜኒ ወደ ስልጣን ከመምጣታቸው አስቀድሞ ያለው ትግል ምን ያህል እንደሆነ ሲታወቅ፣ አሁን እሳቸው ከሄዱም በኋላ በተመሳሳይ ሁኔታ በኢራን ላይ ተተኪ ለማምጣት ልጃቸው በዚህ ደረጃ ላይ ቀድሞ ይምጣ እንጂ የእሱን ጉዳይም ተመልክቶ በጣም አስቸጋሪ የሆነ የተተኪ ሁኔታ ሊከሰት እንደሚችል ይነገራል ማለት ነው። እንግዲህ ይሄንን በብዙ መልኩ ማየት ይቻላል። ነገር ግን ሙጅታባ ካሜኒ የሚባለው ልጃቸው almost አሁን ወደ ግንባር ቀደም ቦታ ላይ ሊመጣ ይችላል ተብሎ የሚነገረው እሱ ነው። እንግዲህ አሊ ኮሜኒ ታመዋል አልታመሙም የሚለው ውዝግብ ምንም ጥያቄ የለውም። እድሜያቸው እየሄደ ያለ ስለሆኑ በከፍተኛ ሁኔታ መታመማቸው ቅርብ የሆነ ነገር ነው የሚሆነው። ከ stress ም ከጭንቀትም ከምንም እድሜም አለ፣ ሊቋቋሙት የማይችሉ ብዙ ነገር እንዳላቸው ይታወቃል። ነገር ግን ሀያጅ መሆናቸው ግን ግልጽ ነው። ምክንያቱም ብዙ ዓመት እድሜ እየሄደ ስለሆነ ማንኛውም ሰዓት ይሄዳሉ። ስለዚህ ቀድሞ ከተከትሎ ሊተካቸው የሚችለው ሙጅታባ ኮሜኒን በተመለከተ ማየትና ትኩረት በማድረግ ያስፈልጋል ብሎ ሚዲያዎች የዚህን ሰው ማንነት እየፈተሹ ይገኛሉ። የኢራን ጠቅላይ መሪ አያቶላ አሊ ኮሜኒ ሁለተኛ ልጃቸው ሙጅታባ ኮሜኒ በ1969 ነው በሰሜን ምስራቅ ኢራን ውስጥ በማሻሃድ በተባለ ቦታ ላይ የተወለደው እና በአባቱም በሌሎችም ታዋቂ ሊቃውንት ክንፍ ስር ሆኖ ስነ መለኮትን ተከታትሏል። የሺያ እስልምና ስነ መለኮት ትምህርት በጣም በጥልቀት የተማረ ነው። ያጠና፣ የጨረሰ፣ ያጠናቀቀ፣ በእስልምናው በዛው በሺያ እስልምና የመጨረሻ climax ማዕረግ ላይ ከደረሱ ሰዎች መካከል አንዱ እሱ ሆኗል። እንደሚታወቀው የኢራን የዚሁ መሪነት ሃይማኖታዊም ነው ፖለቲካዊም ነው። እንደሚታወቀው ልክ እንደ ንግስና ነው፣ ግን ንግስናው ደግሞ ከሃይማኖት ጋር የተያያዘ ነው። ስለዚህ ይሄንን በአባቱም በሌሎችም ታዋቂ ሊቃውንት ስር ሆኖ ነው የተማረው። በኢራን ውስጥ በጣም ትልቁ እስላማዊ ሴሚናር የሚባል አለና ኩም ሴሚናር ይባላል። በዛ ውስጥ የነገረ መለኮት ትምህርትን አስተምረዋል ሁሉ ማለት ነው። መማር ብቻ አይደለም፣ እዛ ላይ ሁሉ ማስተማሩን እስካሁን ድረስ እያስተማረ ያለ ሰው ነው። እንዲሁም በትዳር ጓደኛው በዛሃራ ሀዳድ አደል ጋር ሶስት ልጆች አሉት። በአንድ አውሮፓውያን ዘመን አቆጣጠር በ2005 እና በ2009 የኢራን ምርጫ ሞጅታባ ካመኒ የኢራኑን ፕሬዚዳንት ሞሐመድ አህመዲነጃድን ደግፈዋል እና በ2009 ደግሞ የአህመዲነጃድ ድልን በማረጋገጥ ረገድ ተሳትፎ እንደነበራቸው ይታወቃል። አህመዲነጃድ እንግዲህ በጣም የሚታወቅ ፖለቲከኛ ነው። አህመዲነጃድ የዓለም ፖለቲካ ላይ ሲያሽከረክሩ ከነበሩ በጣም በጣም ጠንካራ የኢራን ፖለቲከኞች መካከል አንዱ እንደነበረ ይታወቃል። እና ይሄ ሙጅታባ ይህን ሰው ይደግፈው እንደነበረ በትክክል ይነገራል። የአህመዲ ጀበል የሚባለውን ድል ተከትሎ በሰኔ 2009 ተቃውሞ እንደተቀሰቀሰ ይታወቃል። ከዛ ሞጅታባ ጸረ መንግስት ሰልፎችን ለመጨፍለቅ በጣም ቁልፍ ሚና ተጫውቶ በፖለቲካው ላይ አበይትና ቀደምት አሁንም ሀገሪቱን በፖለቲካም በ military ም በሃይማኖትም መምራት ይችላል የሚለውን ነገር ያሳየበት ጊዜ እንደነበረ ይታወቃል። ሆኖም አህመዲን ጀበል ሞጅታባን ከመንግስት ግምጃ ቤት ገንዘብ ዘርፈዋል ብሎ ሲከስ ግንኙነቱ ከጊዜ በኋላ እንደተበላሸባቸው ይታወቃል። በሁለቱ መካከል የነበረው relationship later deteriorated። ይሄ አህመዲ ነጃድ እንግዲህ ያመጣው የነበረው accusation እንደነበረ ይታወቃል። ሙጅታባ embezzling funds from the state treasury በሚል ስሙን አጥፍቶት በዛም ግጭቶች መጡ፣ መለያየቶች መጡ። እንግዲህ አህመዲ ነጃድ አሁን ባለበት ሁኔታ ላይ ስልጣን ላይ የሌለ ሰው ነው። ስለዚህ በዚህ ደረጃ ላይ በጣም በብዙ የሚታወቁ ብዙ ፖለቲካዎች ያሉት ሰውየው በእርግጥ በጣም ብዙ ከጀርባ የሚወሩበት በጣም ብዙ ነገሮች አሉ። ሞጅታባ ኮሜኒ ግን በፖለቲካም በሃይማኖትም ረገድ ሲታይ ደግሞ አባቱ መተካት የሚችል አቅም እንዳለው እየተነገረ ያለ ሰው መሆኑን ማየት እንችላለን ማለት ነው። ክቡራትና ክቡራን ቤተሰቦቼ ፕሮግራማችን ይቀጥላል። በኋላም ሌሎች በጣም ቆንጆ መረጃዎችን ይዤላችሁ እመጣለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቁን እግዚአብሔርን ታከብራለች።
ሂሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።